ምነው ዛሬ ስራ የለም እንዴ?
እዛው ስራ ቦታ ቁጭ ብዬ የምውልበት ነው መሰለኝ። ወገቤን ትንሽ እያመመኝ ነው።
Okay፣ ስለዚህ የባለቤቴ ማሳጅ ያስፈልገኛል ነው። ምን ነው እንዳልሽ አትፈልጊም እንዴ?
አልፈልግም፣ አመሰግናለሁ።
ለነገሩ እኔ እንድነካሽም አትፈልጊም አይደል?
ቆይ ይሄ ደግሞ ምን ማለት ነው?
እስኪ ንገሪኝ፣ እኔ እና አንቺ ምንድን ነን?
ሰዎች ነን። ሌላ ምን እንሆናለን?
ጥያቄ እንዳልገባሽ አትሁኝ።
እርሜን እንኳን አሞኝ ቤቴ ቡል የማታው ሳያንሰኝ በቀን እንኳን አልተጨቃጨቀኝ ነው።
ችግርሽን መረዳት አቃተኝ እኮ። ቆይ ምንድን ነው አትወጂኝም?
ማንም አስገድዶ አንተን ያጋባኝ አይመስለኝም።
እና ለምንድን ነው ስቀርብሽ የምትሸሽኝ?
ታዲያ ፍላጎት ከሌለኝስ ልታስገድደኝ ነው? ምንድን ነው ሮዝ?
እባክሽ ነቲ ወደዛ ቤት እንድመለስ እንዳታደርጊኝ። በጣም ነው የመረረኝ እኔ። ከዚህ ጋር ጣልታችኋል እንዴ?
እሱም እባክሽ ተይው። ሲጀመር ወንዶች የራሳቸውን ስሜት ነው እንጂ መቼ የሌላ ሰው ስሜት ይሰማቸው ነው።
እኮ ዜድ ነው የሌላ ሰው ስሜት የማይሰማው። ይልቅ የኔ ዕጣ እንዳይቀርብሽ ከፈለግሽ እሱን ቀረብ ብለሽ ስሜቱን ተረጅለት።
ከዘውዱ ጋር ተጣልታችሁ ነው?
ሲጀመር መች ተስማምተን የምናውቀውና ነው። እስኪ ተመልከች፣ ለስሙ ከተጋባን 4 ዓመት አልፎናል፣ ግን እስካሁን እንኳን አንድ እንኳን ልጅ የለንም።
ግን እኮ መውለድ ሳይፈልግ እኮ አይመስለኝም።
ሲጀመር መች እንደው እንዲቀርበኛል። ከስራ መጥቶ እራት እንኳን ሳይበላ እኮ ነው መኝታ ቤት ገብቶ ተጠቅልሎ የሚተኛው።
ታዲያ ይሽን በንግግር መፍታት እንኳን አይቻልም? እንዴት ዝም ብለሽ ሻንጣሽን አንጠልጥለሽ ትወጫለሽ? ቆይ ከቤትሽ ትዳር አለ እንዴ? ቆይ ያልሺው
ዘውድ ከሆነ መቼም ወደዛ ቤት እንደማንመለስ ንገሪው እሺ።
እስቲ ቆይ እኔ ምን ላድርግ? ያልሄድኩበት ሐኪም ያደረገው የባህል ሕክምና እኮ የለም።
እስኪ ቢያንስ እንኳን ትንሽ ተረጋጋ። ቆይ አንተ ያጋጠመ ችግር አንተ ጋር ብቻ ነው የሚመስለው?
ቢያንስ አንቺ ትችያለሽ። ቢያንስ አንቺ ትችያለሽ። ምንም ቢሆን ባለቤትሽ ይረዳሻል።
አይምሰልህ። ይህንን ህመም ብቻችንን ስንታመም ነው የኖርነው። ዜድን ከምልህ በላይ ነው የማፈቅረው፣ ግን ምን ዋጋ አለው? ሙሉኝ ያልቀረብኩለት።
እሺ አንዴ ብቻ ቤቷ ልትመለስ አሳምኝልኝ። እኔ አቅሜን ያህል ልመጣ እሞክራለሁ።
እስኪ ትንሽ ጊዜ እንኳን ስጣት።
ምን ማለት ነው ጊዜ ስጣት ማለት? ቤቷን እኮ ጥላ ሄደችው።
ይገባኛል።
ወደ ቤቷ ትመለስ። በመነጋገር እንጂ በመሸሽ ምንም አይነት መፍትሄ አይገኝም።
አንድም ግን ለጸባችሁ ምክንያት የሆነው ልጅ አለመውለዳችሁ ይመስለኛል።
እኔስ መውለድ ማልፈልግ ይመስልሻል? ቆይ ለምንድን ነው አንቺስ ወደ ኋላ ትመለሽ?
ቢያንስ እንኳን ከኔ ችግር ይልቅ ያንተ ችግር ይብሳል እኮ ነው እያልኩ ያለሁት። እኔ እንኳን ቢያንስ አንድ ልጅ አለኝ።
እሺ ቢያንስ እሷ ብቻ ወደ ቤት ትመለስ። እኔ የምችለውን ብቻ ሳይሆን የማልችለው ራሱ ለማድረግ እሞክራለሁ።
ሰላም ዋልሽ ሮዚ።
Hi ዜድ።
ይቅርታ አጠገብሽ ልቀመጥ?
ትችላለህ። ቡና ላፍላለህ።
አይ አሁን ጠጥቼ ነው የመጣሁት። ይልቅ ላንቺ ላፍላልሽ። ያው የሴት እንግዳ የለውም ቢባልም አንቺ ግን ለእኛ እንግዳችን ነሽ።
አመሰግናለሁ። ራሴን ትንሽ አሞኝ ስለነበረ አሁን ነው የጠጣሁት። ከሮሚ ጋር ጥሩ አይደላችሁም እንዴ?
አንቺ ከዘውዱ ጋር ደህና እንዳልሆንሽው
ለካ እሳቱ እዚህ ቤትም አለ።
ሚጣ ጋር ደርሼ ነበር የመጣሁት። ሰላም ብላሻለች።
ውይ የኔ ቆንጆ እንዴት እንደናፈቀችኝ እኔ ራሱ። ሮሚ ክረምቱን እናት ጋር እንደምታሳልፍ ነግራኛለች።
አሁንስ እኔም ስራ ባይኖረኝ እማዬ ጋር ብሆን ደስ ባለኝ ነበር።
አንድ መርከብ ላይ ስለተሳፈርን ችግር ይገባኛል።
ይህን ነገር ብንተወው ነው የሚሻለው።
ዘውዱ አልደወለልህም?
መደወሉ ይቀራል ብለሽ ነው? ከቤት በመውጣትሽ በጣም ተናዷል።
አንተና ሮሚ ያግዛችሁ ይሄ ነገር እንዲያበቃ እፈልጋለሁ።
ሮዚ፣ ሁልጊዜ ጸጸት ውስጥ የምንወድቀው ቸኩለን በወሰኑ ውሳኔ እንደሆነ መቼም ላንቺ አልነግርሽም።
አሁንማ ጭቅጨቃሽ ስልችት ላይ ብሎ አልጋ ለይቶ ሶፋ ላይ ነው የሚተኛው። ታዲያ ከዚህ በላይ ምን ቀረኝ ነው የምትሉት?
ይሄ ነገር መፍትሄ አለው። አንተ ብቻ እሺ በለኝና የሆነ ነገር እናድርግ ስለው እምቢ አለ።
እንደሱ አባባል ግን ያልሄደበት ባህላዊና ዘመናዊ ሕክምና የለም እኮ።
አልገባኝም። መታከሙ ይሁን ምን ይሁን ምን እንደሚያስፈራው አላውቅም። ለእሱ ስንፈተ ወሲብ ስንፍና እንጂ ህመም አይደለም። ለነገሩ ምን እሱም ብቻ አላለ፣ እህትሽም የዚህ ሰለባ ተጠቂ ናት።
እሺ ቆይ ንገረኝ ታዲያ የኛ ጥፋት ምኑ ላይ ነው?
የኔን አላውቅም፣ የአንቺ ግን ፈጥነሽ ይሄን ውሳኔ መወሰንሽ ይመስለኛል።
ምን እያልከኝ ነው? እኔ እኮ ገና ልጅ ነኝ። በጣም ብዙ ህይወት ይጠብቀኛል። እስካሁንም አብሬ የቆየሁት ፍቅሩን ብዬ ነው እንጂ አሁን ግን ስልችት ነው ያለኝ። ከጓደኛ ጋር መለያየት ነው የምፈልገው።
እህትሽ የምትፈልገው ፍቺ ነው።
ዝም ብሎ ፍቺ አለ እንዴ?
ለነገሩ በእሱ አይፈረድም።
ሰዓት ደረሰልህ ደግሞ አይደል?
ታማችኋል። አንቺም ዘውዱም ታማችኋል። ግን ህመማችሁን መቀበል አልፈለጋችሁ።
በፈጠረ ዜድ እኔን ተወኝ። ለራሴ የሆነ በቂ ችግር አለብኝ።
አዎ የአንቺ ቤት ችግርማ ችግር አይደለም አይደለ? ምን አለበት ያልኩትን እሺ ብለሽኝ የስነ ልቦና ሐኪም ጋር ብንሄድ።
እመነኝ፣ እዛም ብንሄድ ምንም የሚቀየር ነገር አይኖርም።
መጀመሪያ መች ሞከርሽና ነው የዚህ ድምዳሜ ላይ የደረስሽው?
ይልቅ አግዘኝና ነገሩ እየከረረ ከመሄዱ በፊት እነዚህ ሰዎች እናስታርቃቸው።
እሷ እሺ ካለች ምን ገዶኝ? ግን በአሁኑ ያመረረች ይመስለኛል።
ምን ማለት ነው እያመረረች ነው ማለት? ትዳር እኮ ነው ያለችው አይደል እንዴ? የህፃን ጨዋታ እኮ አይደለም እያሰረች የምትፈታው።
ነገ ስራ አለሽ እንዴ?
እንዲሁም ነገ ስራ የለኝም። ስለዚህ ዘውዱን እዚህ ቤት ጠርተን ነገ እናስታርቃቸዋለን።
ስራ ከሌለሽ የስነ ልቦና ሐኪም ጋር ብንሄድ ብዬ ነበር።
ስንቴ ነው የምነግርህ? እኔ ጤነኛ ነኝ።
እሺ አትቆጭ በቃ። ግን መቼ ግንኙነት እንዳደረግን ታስታውሻለሽ?
በጣም ታሳፍራለሽ። የእህቴ ትዳር አፋፍ ላይ ሆኖ አንተም ስለ ስሜት የምታስበው አይደለ?
እሺ ነገ እዚህ ዘውዱን ጠርተን እናናግረዋለን።
የምር ነው ዜድ?
አዎ የምሬ ነው።
እኔ እኮ ትዳራቸው እንዲፈርስ ስላልፈለግኩኝ ነው። ታውቃለህ ዘውዱ ለትዳራቸው ምን ያህል መስዋዕትነት እየከፈለ እንደነበረ።
የእሱ አይቆጠርም ማለት ነው።
ደግሞ አውቃ ነው እንጂ በጣም እንደምትወድ በጣም ነው የሚያስታውቅባት።
እኮ ለዚያ መስሎኝ አንድ ቀን ይስተካከላል ብላ የዚህን ያክል ጊዜ አብረው መቆየቷ።
ቆይ ምን እያረክ ነው? አሃ ለዚህ ነዋ ነገ ዘውዱን ቤት አመጣ ለማስታረቅ ያሰብከው። ቆይ አሁንም የራስ ስሜት ላይ ነው ያለው?
እጭ አሁንስ አበዛሽው።
ቀስ በል እባክህ።
ቆይ ሁሌ የኔ ስሜት ብቻ ነው የሚታይሽ? እኔ ለአንቺ ሴሰኛ ነኝ አይደል?
አረ በፈጠረ ድምፅን ቀንስ፣ እንግዷ ትሰማናለች።
ትስማ። ሲጀመር የእሷ ችግር ተመሳሳይ አይደል? እውነቴን ነው። ይህን ትዳር በሁለት እግሩ ለማቆም የአቅሜን ያክል ሞክሬያለሁ።
እናንተም እንደ ጓደኛ ልፈታኝ ነው።
ደህና ደሪ።
አንተ ደግሞ ነው
ምን ሆንኩ?
መቼም ምን ያለ ማለት ይሄን የተረድከው?
ለምንድን ነው የማልናደደው? ቆይ አንተ እሺ በለኝ እንጂ ይሄ ነገር መፍትሄ ያለው ያልኩህ ስንቴ ነው?
ይሄ ባህል ሕክምና የሚጠጣ ምናምን የምትለው ነገር ከሆነ እርሳው። እሺ ታየኝ እኮ ምንም ያልሆነ አፈተት ገና ወጥቼ እንኳ አክሙልኝ ስላቸው እስኪ አስቡ።
ለስሙ ተምረሃል፣ ግን ያወቅከው ነገር ቢኖር ብዙ አለማወቆች ነው።
የምሬ ነው። እኔ መቼም አደርገው አንድ ቀን ነገሮች እንደሚስተካከሉ አምናለሁ። ሮዚም እኮ ትንሽ መታገስ አቃት እንጂ ይሄ ችግር መፍትሄ አያጣም ነበር።
ቆይ 4 ዓመት ሙሉ ቀልድ ነው? እሷ ለፍቅሯ ስትል ይኸው ልጅነቷን መስዋዕት አድርጋለች።
አውቃለሁ።
አታውቅም። ብታውቅማ ትረዳት ነበር። ቆይ ይሄ ባህላዊ ምናምን የተባለው ይቅር፣ በዘመናዊ መልክ ብዙ ታክሞ የዳኑ ሰዎችን አውቃለሁ። ስልኩ ስላለኝ ለምን እዚያ እያለች
ስማ፣ እኔ እዚህ የጠራው ከሚስቴ እንድታስታርቀኝ እንጂ ሐኪም ቤት ልጠቁመኝ አይደለም።
ችግሩን ከስር ካልነቀሉ ተመልሶ ችግር መሆኑ አይቀርም። ይልቅ አንተን አይታ ሮማንን ብታስብ።
አየህ አይደል? ድሮ በራስ አስበህ እንደሆነ አውቄብህ ነበር።
በሽታቸው አንድ አይነት ነው ብዬ እኮ።
ተው እንደው እኔ በራሴ መንገድ ሮዚን ወደ ቤት እመልሳታለሁ።
ቀድማ ካላባረረችው።
እባክሽን እህቴ ከዚህ ቤት እንደወጣልሽ ፈልገሽ ከሆነ እወጣልሻለሁ።
እስኪ አንቺ ደግሞ እስኪ ሰው ያላሰበው ነገር አታሳስቢ።
ለመሆኑ ከዚህ ችግር ለመውጣት አንድም ቀን ጥረት እንዳላደረገ ታውቂያለሽ?
ማለት እኔ እስከማውቀው ድረስ በባህላዊም በዘመናዊም በጣም ብዙ እንደሞከረ ነው።
እና ዜድ እየዋሸ ነው እያልሽ ነው?
አሃ ዜድ ተብዬው ነው እየበጠበጠ ያለው።
ይልቅ እናንተም ማታ መኝታ ቤታችሁ ትጨቃጨቁ ሰምቻችኋለሁ።
ምን ማለት ተደብቀሽ?
ድምጻችሁ እኮ ሳሎን ድረስ ይሰማ ነበረ። ሮሚ ቢያንስ ለምን ከኔ አትማሪም? ይሄ ነገር እኮ መፍትሄ አለው።
ለጊዜው ይሄን ጉዳይ ተይና ስለ ራስሽ ጉዳይ አስቢ።
የተበላሸውን ትተን ሊበላሽ የተዘጋጀውን ትኩረት ብናደርግ አይሻልም?
ቆይ እሺ እኔ ምን ላድርግ? ቀኑን ሙሉ ስራው ስመጣ ይደክመኛል። እሱ ደግሞ ቀን በቀን ካልሆነ ደስ አይለውም። እንዴ
ችግራችሁ ብቻ ሳይሆን ንግግራችሁም አንድ አይነት መሆኑ በጣም ነው የሚገርመው።
እሺ አሁን ያልሽውን ነገር ከባሌ ጋር እናወራበታለን።
እሺ ምን
ግን ደግሞ አንድ ነገር ቃል ግቢልኝ። ከዘውዱ ጋር ተስማምተሽ ወደ ቤትሽ እንደምትመለሽ ቃል ግቢልኝ።
አሁን ይሄንና ያንን ምን ያገናኘዋል?
ሮዛ።
እሺ በቃ ሞክራለሁ። ግን እባክሽ አንቺም ሞክሪ።
አይዞሽ እያለበስኩሽ ነው።
ወይ ዜድ መታሃል እንዴ? በጣም ይቅርታ፣ ሶፋ እኮ አልመቸኝ ሲል እዚህ መጥቼ የተኛሁት።
አረ ችግር የለውም። ምንድነው ደግሞ እንደዚህ አካበድሽው? ደግሞ ያለችን አንድ መኝታ ቤት ናት። ቤተኛውን ይልቅ ባልቀሰቅስ ይሻል ነበር።
አረ እኔ እንቅልፌን ጨርሻለሁ። ይልቁንስ እናንተ አረፍ በል። እዚህ ምን ልታደርግ ነው የመጣው?
እባክሽ ሮዚ፣ እኔ ላንቺ ሆኖልኝ።
እባክህን ዘውዱ፣ የሰው ቤት አንበጥብጥ እባክህን።
ስለዚህ ወደ ቤታችን እንሂዳ። ከዚህ በኋላ ያልሽኝ ሁሉ ለማድረግ ዝግጁ ነኝ።
ኧረ እስከ ዛሬ አታለልከኝ አልበቃ ብሎ ነው።
ደግሞ መቼ ነው ያታለልኩሽ?
ብዙ ሕክምና ሞክሬያለሁ። እየሞከርኩ ነው ብለህ ስታታልለኝ አንድ ቀን ችግር ይቀረፋል ብዬ አስብ ነበር። ለካ አንተ ለጉዳዩ ምንም ትኩረት ሳትሰጥ እኔን እያሰቃየኝ ነበር።
እና መቼ ዋሸሁሽ ታዲያ?
በቃ ከዚህ ችግር ለመውጣት ምንም አይነት ሙከራ እንዳላደረግ ሰምቻለሁ። እሺ
አንተን አይደል ጓደኛዬ ብዬ ሚስጥሬን ብነግርህ ሙሉ ለሙሉ አውጥተህ ለሰው ዘረገፍከው።
ሚስጥር? ሰው እንዴት የራሱን ችግር ሚስጥር አድርጎ ይኖራል? አሁንም አልረፈደም።
ቆይ ግን አንተ ምን አይነት መሰሪ ሰው ነህ?
ስነ ስርዓት አድርግ ዘውዱ። እሱን መናገር አትችልም። እሺ
ለነገሩ የራስን ችግር እንኳን ሳታውቃት ገልጥ ሰው አይደለህ እንዴ?
በቃ እያልኩ እኮ ነው። አሁን ከዚህ ቤት ለቀህ ውጣ።
እሺ አንቺ ብቻ ወደ ቤት ተመለሽ እንጂ የወሰድሽን ቦታ ለመሄድ ዝግጁ ነኝ። ቃሌ ነው ሮዚ። ከዚህ በኋላ ምንም የሚያስፈራኝ ነገር የለም። እባክሽ እባክሽ ሮዚ።
እባክህን ዜድ ይቅርታ። ዘውዱ ሲናደድ የሚያደርገውን ነገር አያውቅም።
ግን እኮ ትክክል ነው። እንዴት የራሴን ቋጠሮ ሳልፈታ ለሰው መፍትሄ ሊሆን ይችላል? ሮዛ እዚህ ምን ትሰሪያለሽ?
እንዴ ምን ነው እዚህ ቤት ስመጣ የመጀመሪያ ነው እንዴ? የዛሬን አያድርገውና አንተና ዜድ እኔና እህቴን እያመጣችሁ የምትጋብዙን እኮ እዚህ ቤት ነበረ። አይገርምም? ቤቱ አሁንም በጣም ቆንጆ ነው።
ሮማን ቤት የለችም?
አንተ ራስህ መች ቤት አለ?
ማለት
ሮማን ለስራ ወጣ እንዳለች አታውቅም ወይ እያልኩ ነው።
ኦ ለካ ቀኝ text አድርጋልኛለች፣ ረስቼው።
እና ልቀመጥ ወይስ ልሂድ?
አረ እንደውም ስሰክር ማን ደግፎ ይወስደኛል ብዬ ሳስብ ነበር። እባክሽ። እና ምን ይምጣ? ለስላሳ?
ዛሬ ልደት ነው። በነገራችን ላይ እቤት ብቻዬን ዘውዱ እንዳያገኝ ብዬ ያው አንተ እስከምትመጣ ድረስ walk ላድርግ ብዬ እኮ ድንገት ሀሳብ መጣልኝ።
የቱ ሀሳብ?
ወይ ልታዝልኝ ትችላለህ?
ይቅርታ፣ እኔ ደጋፊንም ማበላሸት አልፈልግም።
ታዲያ ምን ችግር አለው? አንተ ተገልብጠህ የኔ ደጋፊ ትሆናለህ።
እችን ብርጭቆ ውስጥ ያለችዋን ጨርሼ በጊዜ ወደ ቤት ብንገባ ይሻል።
እንዴ ምን ነው ጋብዘኝ እኮ አላልኩም፣ በራሴ ገንዘብ ነው የምጠጣው።
ምናልባት እንደ ቀሽም ሰው ስሰክር ሀሳቡ ይለቀኛል ብለሽ ከሆነ ተሳስተሻል። ምክንያቱም ነገ ጠዋት ስካሩ ሲለቅሽ ማስታወስሽ አይቀርም።
ነገ ለራሱ ያውቃል ሲባል አልሰማሁም? እኔ ዛሬም ብቻ ነው ማስታወስ የምፈልገው። አስተናጋጅ።
በቃ አሁን ተነሽ፣ ወደ ቤት ልውሰድሽ።
ምን ቤት አለኝና? ቤቴ እኮ ከፈረሰ ቆየ። ይልቁንስ አስተናጋጅ እባክህ ጨምርልኝ።
አሁንስ አበዛሽ። ተነሽ፣ ወደ ቤት እንሂድ።
ምን አለበት ትንሽ ብንቆይ? እሺ በቃ ሌላ ቦታ እንሂድ።
አዎ፣ እንደውም እሱ ጥሩ ሀሳብ ነው። ቤት ቀይረን እንዝናና።
ግን ሌላ ቦታ ነው የምወስድሽ ብለህ ቤት መውሰድ አይቻልም። እሺ።
ችግር የለውም። ሌላ ቦታ ነው የምንዝናናው። የሚለበስ ላምጣልሽ።
እባክህን ዘውዱ ጥለኝ አትሂድ። እኔ በጣም ነው የምወድህ።
ለመተኛት ሞክሪ።
ታውቃለህ፣ እኔ በጣም ነው የማፈቅርህ። አልወድህም ካልኩ እንኳን እኔ ስቀልድ ነው። እሺ፣ በዚህ ምድር ላይ እንዳንተ የምወደው የምፈልገውም ሰው የለኝም። ዘውዱዬ፣ አሁንም እንደተቀየምከኝ ነው እንዴ? እባክህን ይቅርታ አድርግልኝ።
ሆድ ያባውን ፍቅር ያወጣዋል ነው ወይስ አሁንም ዘውዱን ትወጂዋለሽ?
ምን አልከኝ?
አይ ምንም። ለማንኛውም እኔ ዘሪሁን ነኝ። እዚህ መተኛ ፈልገሽ ከሆነ ይኸው አንሶላ አውጥቼልሻለሁ። እኔ እዛው ጎሽ፣ በቁምሽ ጀመርሽው። እንደፈረደብኝ ልሸከማ። እኔ ሳሎን ሄጄ ብተኛስ? ኦ ጠዋት ደግሞ። ኧረ እዚያው ሳሎኗ ትሄድልኝ። እንቺ ይህችን ጠጪ። ቁርስ እንደው አልበላም ብለሻል ወይ? ሽሮ ፍትፍት ነገር እስራልሽ እንዴ?
ምግብ ስላላሰኘኝ ነው። እኔ የምልህ ማታ።
ማታ ምን? ይልቅ ደጋግመሽ የዘውዱን ስም ስትጠሪ ነበር። እንደምትወጂ ያስታውቅብሻል።
ስለ እሱ አልነበረም ላወራክ የፈለኩት።
በጣም ሰክረሽ ራስሽን ችለሽ መቆም እንኳ አቅቶሽ ነበር።
ማታ ግንኙነት አድርገኸኝ ነበር እንዴ?
ምን እያልሽ ነው? ቆይ ስታስቢው እኔን እንዴት ነው የምታስቢው? እኔ አልሰከርኩም፣ ደህና ነኝ። እንዴት የባለቤት እህት ላይ እንዲህ አይነቱን ነውር ይፈጽማል? እውነቴን ነው፣ በጣም ነው የምታሳዝነው።
በእርግጥ ምን ይፈጠር ምን ይፈጠር አላውቅም፣ ግን ሌሊት ላይ ስነቃ ሰውነቴ ላይ የወንድ ዘር አግኝቼ ነበረ።
እውነቴን ነው። ይህን በማለትሽ ልታፍሪ ይገባል።
የራሴ እንዳልሆነ አውቃለሁ። ምናልባት ግን መስከሬን ተጠቅመህ አንድ ነገር አድርገኝ ከሆነ በራስ ልታፍር ይገባል። እሺ።
ምንም አላደረኩም አልኩሽ። ይልቅ ልንገርሽ አይደል መኝታ ቤት ድረስ ስትመጪ የነበረው አንቺ ነሽ።
ምንም ያህል ብሰክር ዘውዱ ላይ ይሄን ያህል ክደት አልፈጽምም። ይልቁንስ አሁን እንዳስብ ብቻዬን ስሆን ወይኔ አምላኬ፣ ይሄ ነገር አልተፈጠረም በለኝ።
ጠጣ እባክህ ጓደኛዬ። ዛሬ ግብዣ በእኔ ነው። እድሜ ለአንተ ዛሬ ህይወቴ ምን ተቀይሯል። ለካ እንደዚህ ቀላል ነበር። እድሜ ለዛ ተከበረ ዶክተር። ሳሎን የመኝታ ቤቴም ሰላም ሰፍኗል። ምን ሆነሃል?
ምንም።
የሁለታችሁ ችግር የተቀረፈ መስሎኝ። ታውቃለህ፣ ከረጅም ጊዜ በኋላ ትናንት የሚስቴን ገላ አቅፌያለሁ። ደግሞ ልንገርህ፣ በፍጥነት ልጅ የምንወልደው።
ምን ሆነሽ ነው? ለምን በጥፊ መታሽ?
ከሃዲ ከሃዲ ነህ አንተ።
እኔ ስለምን እንደምታወሪ አልገባኝም።
የ13 ሳምንት ጽንስ በሆዴ አለ። አሁንስ አልገባህም?
ምን?
ዋሽተኸኛል። ያን ዕለት ማታ ዋሽተኸኛል። ቆይ ግን እንዴት እንደዚህ ታደርጋለህ? ምን ስትል አሰብከው? ወይ ቆይ እሺ፣ አሁን እንዴት ነው የእህቴን አይን የማየው? ወይ ሮዛ።
እየሰማኝ አይደለም እንዴ?
አዎ ሰምቻለሁ።
መጀመሪያ የምወደው ልጅ ወንድ ከሆነ ስሙን ዘሪሁን ነው የምለው እያልኩ ነበር።
መሄድ አለብኝ።
ቆይ እንጂ ገና መግባታችን አይደል እንዴ? ደስታችን በደንብ እናጣጥም እንጂ።
ደስታ? ለማንኛውም እኔ መሄድ አለብኝ።
ምን ሆኖ ነው? የልጄ ስም ቀረበት ነው እንዴ? ለነገሩ እኔም አበዛዋለሁ። ገና ላልተረገዘ ልጅ ስም ምናምን እያልኩ። ለማንኛውም ወደ ቤቴ ልግባ። ተመስገን ፈጣሪ። የመጨረሻው ነገር መስመር ያዘልኝ።
ምን ነው ማሪ፣ እንደዚህ አይነት ቆንጆ የራሳችንን ጊዜ ካሳለፍን በጣም ቆየን ብዬ እኮ ነው። አልወደድከውም?
ገብቼ ባርፍ ቅር ይልሻል?
ቆይ ይሄ ሰው ምንድን ነው እንካው? የተፈጠረ ነገር አለ ወይም የማላውቀው ነገር አለ?
እኔ በፍጹም ላንቺ የምገባው እንዳልነበርኩ።
ለምን? ምን አደረግከኝ? ስሜትን ፍላጎትን ገተህ እስከዛ ድረስ ስለጠበከኝ
ለፍቻለሁ። በትዳር ውስጥ ምንም አይነት ችግር የማይፈታ የለም ብዬ ለምኜሽ ነበር።
ይሄ እኮ በመጨረሻ የስሜታችን ችግር ተቀረፈ ማሬ።
እንደዛ ነው የሚመስልሽ? እኔ ግን ችግራችን ገና እየጀመረ እንዳለ ነው የሚሰማኝ።
በፈጠረ ዘሪሁን ግራ አታጋባኝ። ቆይ ምንድን ነው የተፈጠረው ነገር?
ሮማን አርፍደሻል።
ለምን ያረፈድኩት? እየጠየቅኩ እኮ ነው። ለምን ያረፈድኩትኝ?
ጠዋት መንገደኛ ስለሆንኩኝ አሁን ገብቼ አረፍኩ።
መንገደኛ? የት ልትሄድ ነው ሰውዬ? መንገደኛ መንገደኛ ነኝ ያለው የት ሊሄድ ነው?
የእኔ ውድ ሮማን፣ ይህን የስንብት ደብዳቤ ስጽፍልሽ በጣም እያዘንኩ ነው። ትዝ ይልሻል ያኔ አርፍደሻል ያልኩሽ? በእርግጥ አንቺ አላረፈድሽም። ያረፈድኩት እኔ ነበርኩ። ቸኩያለሁ።
የእህቴን ባል 3 ወር ጽንስ በሆዴ ይዣለሁ። ምንም እንኳን ወድጄ ይህንን ነገር ባላመጣውም ጥፋቱ የኔ ነበረ። እርግጥ ነው 4 ዓመት ሙሉ ታግሻለሁ። ግን 4 ወር መጨመር ስላቃተኝ ህይወቴ እንደዚህ ተመሰቃቀለ። አዝናለሁ፣ በጣም አዝናለሁ። ከዚህ በኋላ አታገኘኝም።
ከዚህ በኋላ እንኳን ያንቺ ልሆን እኔ የራሴም አይደለሁ። ለአንድ ቀን ስሜቴን መታገስ አቅቶኝ ይኸው አንቺን የዘላለም ሚስቴን አጣሁሽ። እስከ መጨረሻው አለመታገስ ትልቅ ዋጋ ያስከፍላል። አዝናለሁ።